እግዚአብሔር አምላካችን ስም የተባረከ ይሁን። ሁላችንም ሲቀኝ እጃችን አንስተን እግዚአብሔር ዛሬ በቃሉ እንዲያስተምረን፣ በልባችን የሚቀር የሚቀይረን፣ ወደ አንድ ምዕራፍ ወደ እሱ የሚያስጠጋን ይህ የከበረ ውድ የሆነ የእግዚአብሔርን ቃል እንድንሰማ፣ እግዚአብሔር በመልካም መሬት ላይ የተዘራው ዘር 30፣ 60፣ 100 አፈራ ተብሎ እንደተጻፈ በእኛ ልብ ላይ የተዘራውን ዘር 100 እጥፍ እንዲያፈራ በአምላካችን ፊት ጥቂት እንጸልያለን። እግዚአብሔር አባት ሆይ፣ ሕዝብህም እኔም ታናሺቷ ባሪያህ ባንተ ፊት አለን። እግዚአብሔር ሆይ፣ በቃል እንድታስተምረን፣ በቃል እንድትመክረን፣ በዚህ በኮልታፋ አንደበት አልፈህ ጌታ ሆይ ሕዝብህን እንድትመግብ፣ መንፈስ ቅዱስ የሕዝብህን ልብ ከፍተህ ቃልህን እንድትናገር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባቴ ቅዱስ እግዚአብሔር፣ ቃልም ላከ ፈወሳቸው ተብሎ እንደተጻፈ ለፈውስ የሚሆን ቃል፣ ሕዝብህን የሚያነቃቃ ቃል፣ ሕዝብህ ያለበትን ቦታ የሚያስተውለውን ቃልህ በዚህ ቦታ በኢየሱስ ክርስቶስ ስም እንድትገልጥልን እንለምንሃለን። መንፈስ ቅዱስ ባንተ ልብ ውስጥ ያለው፣ ባንተ ሐሳብና መንፈስ ውስጥ ያለውን መናገር እንድንችል በጌታ በኢየሱስ ክርስቶስ ስም ጸጋህ ያግዘን። ጌታ ሆይ፣ እኔና ሕዝብህ በኢየሱስ ስም አሳልፈን ጊዜውንም እኛነታችን ላንተ እንሰጣለን። ስለምታስተምረንም እናመሰግንሃለን። አብረኸን ስላለህ የእግዚአብሔር መንፈስ ስምህ የተባረከ ይሁን። ኢየሱስ ጌታ ነው። አሜን። ለመግቢያ ያክል ልጠቀምበት የምፈልገው፣ ምናልባት ያልሰማችሁ ሰዎች እዚህ ጋር መጨረሻ ላይ የነበረውን ምስክርነት ለመግቢያ ያክል እጠቀመዋለሁ ከቃሉ ጋር ስለሚሄድልኝ። አንድ እህታችን በዓለም እያለች ብዙ ስራዎች ትሰራ ነበር። ማናችንም ሰርተን እንደመጣ ነው። በዓለም እያለች ብዙ እንቅስቃሴዎች፣ ብዙ ንግድ ስራ፣ ቡና ቤቶች፣ የተለያዩ ነገሮች፣ የተለያየ ሱሶች ውስጥ እንዳለች ያው ስትመሰክር ሁላችንም ሰምተነዋል። እዛም ወደ ጌታ መጣች። ጌታ እድሉ ሰጣትና ወደ ጌታ ከመጣችም በኋላ ያ ነገር አልተቋረጠም፣ ቀጠለ። እሱም ደግሞ መቀጠሉ ብቻም አይደለም፣ እንዴት እንደሆነ ባይገባንም አገልግሎት ውስጥ ገባች። ያንም እያለ ማለት ነው። አገልግሎት ውስጥ እንደገባች ነግራናለች። እየጠጣች ታገለግላለች፣ እየቃመች ታገለግላለች፣ ሁሉም እየሆነች ታገለግላለች። በእናቷ በኩል የተለያየ መልእክት እግዚአብሔር ይልካል፣ ግን መስማት አልቻለች። ምክንያቱም ሕይወቷ ስለታሰረ። ስለዚህ ምን አደረገ? እህትዮ እግዚአብሔር የረዳት ወደ እግዚአብሔር ቤት እግዚአብሔር የሰራላትን ልትመሰክር ስትመጣ እግዚአብሔር ቀኗ ደርሷልና አብራ ይዛ ትመጣለች። በመጣች ጊዜ የሆነውን ነገር እጅግ ይደንቃል። እሷ ጤነኛ ናት፣ እሷ ሰላም ናት፣ በእሷ ማለት ነው። የእግዚአብሔር መንፈስ ግን ልጆቹ በጊዜው በመንገዱ ሊያስኬድ ስለሚፈልግ በእግዚአብሔር ሰው አልፎ መንፈስ ቅዱስ አንድ ቃል ብቻ ነው የተናገረው፣ የእብደት መንፈስ ተሰብሯል። እሷ ግን ግራ ተጋባች። እኔ አላበድኩም አለች። መንፈስ ቅዱስ ግን ተናገረ። እዛም በኋላ ያለችው ይሄ ነው፣ እኔ አላበድኩም፣ ምን አይነት ነገር ነው አይገባኝም አለች። ከዛ ጊዜው ጠበቀና ያ ክፉ በሕይወቷ ተገለጠ። ከዛ በጊዜው ተቀብላ ብትጸልይ፣ ነቅታ ብትጸልይ አሁን ያሳለፈችው ሕይወት አታሳልፍም ነበር። መንቃት እንዴት አስፈላጊ እንደሆነ በዚህ አጋጣሚ በዚህ ምስክርነት መረዳት እንችላለን። ግን አልሆነም። እግዚአብሔር እድሉ ሰጥቷት ነበር፣ ግን አልሆነም። እዛ ታመመች፣ ብዙ ስቃይ አየች። ቤተሰቧ፣ ወዳጇ ሁሉ ስቃይ አዩ። አጋንንት ተደሰተ። ግን እግዚአብሔር የምህረት አምላክ ስለሆነ እድልን ሰጣት፣ ፈወሳት። ቆማ ዛሬ በምስክርነት በዚህ ቦታ ላይ ቆማ መሰከረች። ይሄ እግዚአብሔር ስራ ነው። ዛሬ እኔ ደግሞ ትምህርቴ እንዲህ ብዬ ርዕስ ሰጠሁት፣ ንቁ። እስኪ ልባችሁን ያዙ ሁላችሁም ቅዱሳን፣ ነፍሴ ንቂ ይበሏት። በዚህ ዘመን መንቃት እጅግ አስፈላጊ ነው። መንቃት ስንል ነቅቶ መጠበቅ፣ ቆም ብሎ ነቅቶ መጠበቅ፣ ቆም ብሎ ነቅቶ ነገሮችን ማየት። መንቃት ተከትሎ የሚመጣ በመጠን መኖር፣ መንቃት ራስን ገዝቶ በመኖር፣ በመጠን መኖር መንቃት፣ ራስን ገዝቶ በመኖር መንቃት። ዛሬ ጥቂት ቆይታ የምናደርገው በዚህ ርዕስ ነው። በእግዚአብሔር ቃል ደግሞ የምናየው አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ የእግዚአብሔርን ቃል ሁላችንም ገልጠን እናያለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነታችሁ ጸንታችሁ ተቃወሙ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ነው ያነበብኩት። በመጠን ምን በሉ? ኑሩ። ቀጥሎስ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል፣ ይዞራልና ነው የሚለው ቃሉ። እንደምን? እንደሚያገሳ አንበሳ ይዞራልና። ስለዚህ በመጠን ኑሩ ንቁም። በመጠን መኖር ማለት ምን ማለት ነው? የክርስቲያን መጠኑ ምንድን ነው? ስለዚህ ቃሉ ምን ይላል? ንቁ፣ በመጠን ኑሩ፣ ንቁ ይላል ጴጥሮስ፣ ሐዋርያው ጴጥሮስ። በመጠን ኑሩ ማለት ሲል የክርስቲያን መጠኑ ምንድን ነው? የክርስቲያን መጠኑ በመጠን እንዲኖር የሚያስችለው ምንድን ነው? በመጠን ለመኖር የእግዚአብሔርን ቃል መታዘዝ፣ በመጠን ለመኖር ራስን መግዛት። ሰው ራሱን ካልገዛ በመጠን መኖር አይችልም። ሰው በመጠን ካልኖረ መንቃት አይችልም። ዲያብሎስ እንደሚያገሳ አንበሳ ዙሪያችን እየዞረ ያለው ለምንድን ነው? ሊውጠን፣ ሊያጠፋን። ስለዚህ እንዳንዋጥ ምን ማድረግ አለብን? በመጠን መኖር፣ መንቃት። በመጠን ባልኖር ባልነቃ ምንድን ነው የምሆነው? ሐዋርያው ጳውሎስ እንዲህ አለ፣ በዙሪያ ሊውጥህ የተዘጋጀ ያነፈነፈ እሱ ሊነጥቅህ ስላለ በመጠን ልትኖር ልትነቃ ያስፈልጋል። ሊያባብልህ፣ ሊሞሽርህ፣ ሊክብህ አይደለም፣ ሊውጥህ ነው። በዙሪያ ያለ 24 ሰዓት የሚዞርህ ሊውጥህ ነው። እንደሚያገሳ አንበሳ ዙሪያ ላይ ያለው ሊውጥህ ነው። ስለዚህ ምን ያስፈልጋል? ክርስቲያን መንቃት አለበት። በመጠን መኖር አለበት። ራሱን መግዛት አለበት። ራስ መግዛት የመንፈስ ቅዱስ ፍሬ። ራስ መግዛት ማለት ምን ማለት ነው? በውስጥ ካላደረክ ብሎ የሚገፋን ነገር፣ በውጭም ደግሞ የሚገፋ አንድን እግዚአብሔር ያልፈቀደውን ነገር እንድናደርግ የሚገፋንን ነገር አላደርግም ማለት ፍቃድ ለእግዚአብሔር መስጠት። አማኝ ራስን በመግዛት መኖር እንዳለበት መጽሐፍ ቅዱስ ይናገራል። በመጠን መኖር እንዳለበት መጽሐፍ ቅዱስ ይናገራል። እነዚህ ነገሮች በአማኝ ሕይወት ውስጥ ሲኖር አማኝ መንቃት ይጀምራል። ስለዚህ ዛሬ እግዚአብሔር እንድንነቃ ይፈልጋል። ቅዱሳን፣ ለደቂቃ አሁን ያለንበት ህይወት እንድናየው እፈልጋለሁ። በምን አይነት ህይወት ውስጥ ነው እየኖርኩ ያለሁት? ምን አይነት ህይወት ውስጥ ነው ያለሁት? ራሴን መግዛት እችላለሁ ወይ? በመጠን መኖር እችላለሁ ወይ? ነቅቻለሁ ወይ? በዙሪያዬ እንደሚያገሳ አንበሳ የሚሽከረከረኝ ዲያብሎስ የሚባል እንዳለ አውቄ እየነቃሁ ነው ወይ? እየተጠነቀቅኩ ነው ወይ ለህይወቴ? እግዚአብሔር እንድንነቃ ይፈልጋል። ስለዚህ ዲያብሎስ እንዲውጠን ካልፈለግን በመጠን መኖር መንቃት እንዳለብን ሐዋርያው ጴጥሮስ ይመክረናል። ቅዱሳን፣ ካለመንቃት ብዙ ጤናችን ተወስዷል። ካለመንቃት ብዙ ኢኮኖሚያችን ተወስዷል። ካለመንቃት ብዙ ነገሮቻችን አጥተናል። ዲያብሎስ ሲዞረን አግኝቶ ብዙ ነገሮቻችን ነው ከእጆቻችን ነጥቆ የወሰደው። ዛሬ ምናልባት እግዚአብሔር ደግሞ የቀሩ ነገሮቻችን ሊያተርፍልን ስለወደደ ንቁ። ባላጋራችሁ ዲያብሎስ እየዞራችሁ ነው። ስለዚህ ወደ ኃጢአት እንድናዘነብል፣ እግዚአብሔር እንዳንታዘዘው፣ ዲያብሎስ በእግዚአብሔር ላይ እምነታችንን እንድንጠራጠር ዙሪያችን እየዞረ ነው። ልንነቃበት ይገባል። ካልነቃን ዲያብሎስ በጣም ብዙ የሚያበላሻቸው ነገሮች አሉ። በጣም ብዙ ነገሮቻችን ነው ከህይወታችን የሚያሳጣን። ቅዱሳን፣ ዛሬ ወጣቶች፣ ዛሬ አገልጋዮች፣ ከተለያየ ቦታ እግዚአብሔር እድሉ ሰጥቷችሁ የመጣችሁ ብትኖሩ፣ ዛሬ ቅዱሳን በክርስቶስ ዳግም የተወለዳችሁ ህይወት ምን ይመስላል? ልንነቃ ይገባል። ራስን በመግዛት ልንነቃ ይገባል። በመጠን በመኖር ልንነቃ ይገባል። የእግዚአብሔርን ቃል በማስተዋል ልንነቃ ይገባል። ይሄ ዘመን ክፉ ዘመን ነው። ካልነቃን መኖር አንችልም። በትክክለኛው እንደ እግዚአብሔር ልጆች ለመኖር መንቃት አስፈላጊ ነው። ዲያብሎስ የሚውጠውን ፈልጎ ዙሪያችን እየዞረ ስላለ ስንቶቻችን ነው በአምላካችን ፊት የምንጸልየው? ስንቶቻችን ነው የአምላካችንን ቃል የምናነበው? ስንቶቻችን ነው በመንፈሳዊ ነገር የምንተጋው? ካልተጋን፣ ካልጸለይን፣ ካላነበብን መንቃት አንችልም። አማኝ በምንም ነገር አይነቃም። በእግዚአብሔር መንፈስ ነው የሚነቃው። ስለዚህ ቅዱሳን ወገኖቼ ዛሬ እግዚአብሔር ካለንበት እንድንባንን ይፈልጋል። ሕይወታችን በደንብ ጊዜ ሰጥተን እንደ እግዚአብሔር ቃል እንድናየው ይፈልጋል። ባላጋራችን ዲያብሎስ የሚውጠውን ፈልጎ ነው እየዞረን ያለው። እንዳንዋጥ እንንቃ፣ እንዳንበላ እንንቃ፣ ነገሮቻችን እንዳይማረኩ እንንቃ። ቅዱሳን ወገኖች መንቃት ያስፈልገናል። ጌታ ይርዳን። ስለዚህ ዲያብሎስ እንደሚያገሳ አንበሳ ሆኖ እኛን ለመዋጥ እየዞረን ስላለ ልንነቃ ይገባል። ስለዚህ ዲያብሎስ ጸንተን በመንቃት መቃወም መቻል አለብን። አሁን የምንተኛበት ጊዜ አይደለም። አሁን በሆነ ቦታ ላይ የምንገኝበት ረጅም ሌላ ነገር ላይ የምናሳልፍበት ጊዜ አይደለም። ቅዱሳን ነቅተን ሕይወታችን ማስመለጥ አለብን። ይሄ ሕይወት ባለቤቱ ራሳችን ነን። የተሰጠን የእግዚአብሔር መንፈስ እንድንነቃ ነው።
መንፈስ ቅዱስ ይዘን እንዳንተኛ፣ እንዳንበላ፣ ከተበላን በኋላ ምክንያቱም እግዚአብሔር ስላልሰማኝ ነው እንዳንል ዛሬ እግዚአብሔር እየደወለ ነው። ንቁ። ከተኛንበት እንንቃ፣ እንነሳ። እግዚአብሔር ይርዳን። እስኪ እግዚአብሔር ይርዳኝ በሉ። ዛሬ ነቃለሁ በሉ። የተኛችሁ ቅዱሳን ዛሬ መንቃት አለብን። ወጣቶች ስንት ነገር ስንት ደረጃ ላይ እንደምትደርሱ ህልም አይታችሁ ግን እዛው ጋር ቁጭ ያላችሁ ለምን እንደሆነ ግን ግራ የተጋባችሁ ካለመንቃት የተወረሰ ነገር ስላለ ዛሬ እግዚአብሔር እድል ሊሰጠን ፈልጓል። ስለዚህ ልንነቃ ይገባል። አሜን። ሰይጣን ብርቱ ጠላታችን ነው። ልናባብለው አይገባም። ብርቱ ጠላታችን ነው። ቅዱሳን የሰይጣንን ዘዴ የሰይጣንን system እጅግ የረቀቀ ነው። በእግዚአብሔር ቃል እስካልተሞላን፣ በመንፈስ እስካልተሞላን ልንነቃበት አንችልም። ዲያብሎስ ብርቱ ጠላታችን ነው። ነቅተን ልንዋጋው ያስፈልጋል። ዛሬ ጌታ ይርዳን። ዛሬ አምላክ ይርዳን። እስኪ ኤፌሶን 6:12ን እኒ አንድ ላይ የእግዚአብሔር ቃል እንዲህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህ ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። መጋደላችን ከማን ጋር አይደለም? ከስጋና ከደም ጋር አይደለም። ከአለቆችና ከስልጣናት ጋር ነው። ከጨለማ ዓለም ገዢ ጋር ነው። ለዛ ነው ሐዋርያው ጴጥሮስ ያለን ባላጋራችሁ ዲያብሎስ ያለን። ከዚህ መንፈስ ጋር ነው ውጊያችን። ስለዚህ ነቅተን ልንዋጋ ይገባል። የዲያብሎስን ስራ ሊያፈርስ በተገለጠው በእግዚአብሔር ልጅ በኢየሱስ ስም ጠላትን ልንቃወመው ያስፈልጋል። ጠላትን ማባበል የለብንም። ከጠላት ጋር ንግግር ማድረግ የለብንም። ድርድር ማድረግ የለብንም። ቅዱሳን ልንነቃ ያስፈልጋል። ደግሜ እላለሁ፣ ባላጋራችን ዲያብሎስ ሊውጠን ነው የሚዞረው፣ ሊያጠፋን ነው የሚዞረው። ስለዚህ ቅዱሳን ዛሬ እግዚአብሔር እንድንነቃ ፈልጓል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 1 እንየው። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1፣ ወንድሞች ሆይ ስለ ዘመናት ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝ እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁም የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፋ በሌሊት ያንቀላፋልና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትን የፍቅር ጥሩር የመዳን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ። ጌታ ይርዳን። እግዚአብሔር ለምን አልጠራንም? ለቁጣ አልጠራንም። የተጠራ ነው ለመዳን ነው። እናንተ እንደ ጨለማ ልጆች አይደላችሁም።
ጌታ መች እንደሚመጣ፣ እንደ ሌባ እንደሚመጣ ታውቃላችሁ። ስለዚህ ነቅታችሁ ጠብቁ፣ አትተኙ፣ ንቁ እያለን ነው ሐዋርያው ጳውሎስ። ለእናንተ ይሄ አይነገርም። ለዳነ ሰው ጌታ እንደ ሌባ እንደሚመጣ፣ በድንገት እንደሚመጣ አይነገርም። ምክንያቱም ታውቃላችሁ፣ የብርሃን ልጆች ስለሆናችሁ፣ እናንተ በቀን ስለሆናችሁ። እነሱ ግን ይላል ያልዳኑትን ዓለማውያኖችን አሁን ሰላም ነው ይላሉ፣ አሁን ደስታ ነው ይላሉ። ጌታ ኢየሱስ እንደ ሌባ በድንገት እንደሚመጣ አያውቁም። ዓለም አስክሯቸዋል። ስለዚህ ስለ ጌታ ኢየሱስ በድንገት መምጣት እነሱ አያውቁም። የሚያውቁት ሰላምን ነው፣ የሚያውቁት ደስታን ነው። እናንተ ግን እንደዛ አይደላችሁም። ስለዚህ ንቁ፣ ነቅታችሁ ጠብቁ። የተጠራችሁ ለመዳን ነው፣ ለጥፋት አይደለም። እስኪ የተጠራሁት ለመዳን ነው በሉ። አይደል እንዴ? ጌታ የጠራን ለምንድን ነው? ለመዳን ነው፣ ለጥፋት አልተጠራችሁም። ስለዚህ ምን በሉ? ንቁ፣ ነቅታችሁ ጊዜውን ጠብቁ። ስለዚህ ሐዋርያ ጳውሎስ በመንፈሳዊ እንቅልፍ ያሉት፣ ስለሚመጣው ጥፋት ምንም ግንዛቤ የሌላቸው፣ በመንፈሳዊ እንቅልፍ ውስጥ ያሉት ለእነሱ ይላቸዋል፣ ንቁ። በዓለም የተከበቡ ነቅታችሁ ጠብቁ፣ ንቁ። አንተ የምትተኛ ንቃ፣ ከሞትም ተነሳ፣ ክርስቶስ ያበራልሃል። ዛሬ ክርስቶስ ሊያበራልን ፈልጓል። ስለዚህ ንቃ። የነቃ ነው የሚበራለት። አንድ step መሄድ አለብን ቅዱሳን። ይሄ ዘመን የመንቂያ ዘመን ነው። ይሄ ዘመን ከዓለም ጋር የምንደራደርበት ጊዜ አይደለም። ይሄ ዘመን ከሰይጣን ጋር የምንደራደርበት ጊዜ አይደለም። ይህንን ዓለም የምንመስልበት ጊዜ አይደለም። አንዴ ጌታ አንዴ ዓለምን የምንመስልበት ጊዜ አይደለም። ነቅተን ሊመጣ ያለው ተስፋ የምንጠብቅበት ጊዜ ነው። ወጣቶች ልንገራችሁ፣ ስሙ። ወጣት ስለሆናችሁ ጌታ አይመጣም፣ እኔ ወደ ጌታ አልሄድም አትበሉ። ይልቁንም ነቅታችሁ ጌታን ጠብቁት። የተሰጣችሁ ክብር፣ የተሰጣችሁ መልካምን ነገር ድንገት እንደሚያገሳ አንበሳ የሚዞረውን እንዳይነጥቃችሁ፣ ከዓለም ጋር አንድ ሁለት እያላችሁ እንዳትነጠቁ ንቁ። ዛሬ መንፈስ ቅዱስ ያንቃን። ክርስቲያን ጊዜው ገና ነው ብሎ አይጫወትም። ድንገት ጌታ ይመጣል። እንዴት? እንደ ሌባ። እናንተ የብርሃን ልጆች ይህን ታውቃላችሁ፣ ለእናንተ ምስጢር አይደለም አለን ጳውሎስ። ጳውሎስ እዚህ ጋር የሚናገረው ሶስት ሀሳቦች አሉ። የሚያንቀላፋ በሌሊት ያንቀላፋል፣ የሚሰክሩም በሌሊት ይሰክራሉ። እኛ ግን በቀን ስለሆንን ይላል። እኛ በምን ስለሆንን? በቀን ስለሆንን የእምነትና የፍቅር ጥሩር የመዳንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። በምን እንኑር? እስኪ በሉት፣ በመጠን እንኑር። እዚህ ጋር ስለ ጦር መሳሪያ ሐዋርያው ጳውሎስ ይናገራል። አንድ ወታደር አስፈላጊ የሆነ የጦር መሳሪያዎች እንዳሉት ይናገራል። ስለዚህም ለሕይወታችን የሚያስፈልጉን መንፈሳዊ መሳሪያዎች እንዳለ ይናገራል። የራስ ቁር ይለዋል። ምን ይላል? የእምነት የፍቅር ጥሩርን የመዳን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር።
ይሄ መዋጊያችን ነው። ይሄ መንቂያችን ነው። እነዚህ ሶስት ነገሮች ያስፈልጋችኋል አለን ሐዋርያ ጳውሎስ። የራስ ቁር ሲል እዚህ ጋር የመዳን የራስ ቁር ሲል ከናስ ወይም ከቆዳ የተሰራ በራስ ላይ የሚደፋ የጦር መሳሪያ ነው። ጦር ሜዳ የሚሰለፉ ሰዎች የሚጠቀሙት ነው። ከናስና ከቆዳ የተሰራ ነው። ስለዚህ የመዳን ተስፋ እንደዛው አጥልቃችሁ ተስፋ የምታደርጉት ከፊት እንዳለ ይሄንንም በእምነትና በፍቅር በመያዝ ነቅታችሁ ሊመጣ ያለውን ክብር ጠብቁ። ኢየሱስ ይርዳን። አሁን የምናንጎላጅበት ጊዜ አይደለም። አሁን የምንተኛበት ጊዜ አይደለም። ቅዱሳን፣ አሁን ልጸልይ አልጸልይ የምንልበት ምርጫ የምንወስድበት ጊዜ አይደለም። ቃል ላንብብ አላንብብ የምንልበት ጊዜ አይደለም። እነዚህ መሳሪያዎች ከሌሉን ባዶ ነን። ጠላት አንደኛ ጴጥሮስ 5 ላይ እንዳነበብነው ዙሪያችን ይዞራል፣ ያገኘናል፣ ይነጥቀናል። ለእሱ እድል ፋንታ እንድንሰጥ ጌታ አይወድም። አሜን። ስለዚህ ነቅተን ሊመጣ ያለውን ክብር ልንጠብቅ ጌታ ዛሬ እየተናገረን ነው። እስኪ ቤታችሁ ተመልከቱት። እስኪ የልባችሁ ጓዳ ተመልከቱት። ምንድን ነው የምናስበው? ምንድን ነው የምንናገረው? ምንድን ነው የምናደርገው? በውስጣችን ያሉት ነገሮች እንድንነቃ ያደርጉናል ወይስ አደንዝዘውናል? ንቁ። እስኪ ንቃ በይ፣ ለራሳችሁ ንቂ በሉ። ንቁ፣ በኃይል ተናገሩት። የእግዚአብሔር ቃል ነው። ንቁ ያለን እግዚአብሔር ነው። አሜን። በመጠን ኑሩ፣ ንቁም የእግዚአብሔር ቃል ነው አይደል? ስለዚህ በሉት ራሳችሁ ንቂ በሏት፣ ንቃ፣ ነፍሳችሁ ንገሯት። ከእንግዲህ በኋላ በቃ ይበቃኛል። አንዴ ዓለም አንዴ መንፈሳዊ መሆን በቃ ወስናለሁ፣ ነቃለሁ፣ ከጌታ ጋር እጓዛለሁ። በቃ ከጌታ ጋር መጓዝ መንቃት። ቅዱሳን በጣም እኮ ምክር ነው የመከረን ሐዋርያ ጳውሎስ፣ ትልቅ ምክር ነው። ባላጋራችሁ ዲያብሎስ የሚዞረው ሊያከብራችሁ አይደለም፣ ሊውጣችሁ ነው። ስለዚህ ምን በሉ? በህይወቴ በዚህ ቦታ ላይ አንድ በጣም የሚገርመኝ ማለት ነው እግዚአብሔር የሚሰራበት ታላላቅ ታምራቶች የሚደረጉበት ያ ሁላችንም እንደምናውቀውና አንዴ አጋንንት ከአንድ ሰው ሲወጣ እንዲህ ሲናገር ሰማውና ገረመኝ። ንብረቴን አትንካብኛል። ንብረቴን አትንካብኝ። ለካ ንብረቱ ስትነካ ነው የተዋጠችው ባጋንንቱ። ንብረቱ ምንድን ነው? ገላትያ 5:19 የስጋ ስራ ተብሎ የተጻፈ የዲያብሎስ ንብረት መዋሸት፣ ውሸት፣ ቅናት፣ ክርክር፣ አድመኝነት፣ ጥላቻ ንብረቱ ነው፣ ይጠቀምበታል። ስለዚህ አትንኩ፣ እሱ ስትነኩ ነው በቃ አትንካብኛል። ይሄ ነው ያለው። ለካ ስናወራት ምንድን ነው ህይወትሽ፣ እንዴት ነው ህይወትሽ ብለን ስንጠይቃት ነገረችን። አንደኛ ይቺ ሴት በጌታ ቤት የቆየች ብትሆንም የጸሎት ህይወት የላትም። የእግዚአብሔርን ቃል አታውቅም። ትዋሻለች፣ ብዙ ስራ ትሰራለች። Okay፣ የዲያብሎስ ንብረት እሷ ጋር ይሄ ነው። እስኪ ዛሬ ህይወታችሁ ተመልከቱት። የዲያብሎስ ንብረት አለ ወይ? አለ ወይ? እያንዳንዳችን ጋር። አይ አንገት መነቅነቅ አይደለም፣ አስተውሎ ማየት፣ አስተውሎ መረዳት። እሱ ካለ ጠላታችሁ አውጡና ጣሉት ተብሎ ስለተጻፈ እሱ ጠላት ነው። ለዲያብሎስ መዋጫ መንገዱ ነው። ይውጠናል። አውጥተን መጣል። ምንም ግድድር የለም፣ ምንም ይሉኝታ የለም። ህይወት ይበልጣል፣ ጤና ይበልጣል፣ ሰላም ይበልጣል፣ እረፍት ይበልጣል። አውጥቶ መጣል። ምንም ከደምና ከስጋ ጋር መማከርም አያስፈልግም። አውጥቶ ምን ማለት መጣል። ስለዚህ ሐዋርያ ጳውሎስ እንድንነቃ ደጋግሞ ይናገራል። ማቴዎስ 25:13 ላይ ቀኒቱና ሰዓቱን አታውቁም፣ እንግዲህ ንቁ። ቀኒቱና ሰዓቱን አታውቁም፣ እንግዲህ ምን በሉ ንቁ። አንደኛ ቆሮንቶስ 16:13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። ጠንካሮች ነን፣ ጎልምሰናል በሃይማኖት አለን። እስኪ አለን። ዛሬ ጌታ ስለሚወደን እንድንነቃ ፈልጓል። አሜን። ግድ የላችሁም ወጣቶች፣ ልትወስኑ ያለውን ነገር ዛሬ ወስኑ። አባቶች፣ እናቶች፣ ወንድሞች፣ እህቶች ልትወስኑ ያለውን ነገር ወስኑ። ያልወሰንን ከሆነ ዲያብሎስ ሊውጠን ነው የሚዞረን። እንደሚያገሳ አንበሳ፣ አንበሳ ካገሳ የማይፈራው ማን ነው? ልክ እንደዛ ይዞረናል። በእርግጥ እግዚአብሔር አስሮንላል፣ እንደፈለገ መጥቶ እኛን መነካካት አይችልም። ግን የራሳችን ድርሻ መወጣት አለብን። እግዚአብሔር በሕይወታችን ዲያብሎስን እንደወደደና እንዳሻው እንዲሰራ አይፈቅድለትም። ግን የራሳችንን ድርሻ መወጣት አለብን፣ መንቃት አለብን። ስለዚህ ጌታ እንድንነቃ ይናገረናል። የመጨረሻው ጥቅስ ማቴዎስ 26። አንዴ ሐዋርያው ጴጥሮስ ለዛ ነው ንቁ ንቁ የሚለው። ጴጥሮስ በመልእክቱ ላይ ንቁ ያበዛል። ምክንያቱም ብዙ የገጠመው ነገር ስላለ በሕይወቱ ብዙ ነገር ከጌታ ኢየሱስ ጋር ፊት ለፊት በብዙ ነገር ይገናኙ ነበረ። ሳያስተውለው ብዙ ትክክል ያልሆኑ ነገሮች በኢየሱስ ፊት ይናገር ነበር። ጌታ ይገስጸው ነበረ። ስለዚህ ብዙ የተሳሳቱ ነገሮች ስላሉ ያውቃል የዲያብሎስን አሰራር እና በመልእክቱ ንቁ ንቁ ይላል። ብዙ ጊዜ ደጋግሞ ይነግረናል። ስለዚህ እዚህ ጋር አንድ የገጠመው ነገር አለ። እሱን እናይና እንጨርሳለን አጠቃለን። የማቴዎስ ወንጌል ምዕራፍ 26 ከቁጥር 33። እናንተ ከፍ ብላችሁ እቤት ታነቡታላችሁ። እኔ ከ33 ጀምሬ ላንብበው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ጴጥሮስም ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱም ሁሉ ደግሞ እንደዚህ አሉ። በዛን ጊዜ ኢየሱስ ከነሱ ጋር ጌቴሰማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጅ ወስዶ ሊያዝን ሊተክዝ ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች። በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ከእኔ ጋር ምን በሉ? ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ቢቻልስ ይህ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸው። ጴጥሮስም እንዲሁ ከእኔ ጋር አንዲት ሰዓት ስንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው። ደግሞም ሁለተኛ ሄደ ጸለየና አባቴ ይህች ጽዋ ሳልጠጣ ታልፍ ዘንድ የማይቻል እንደሆነ ፍቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝቶ አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ያንኑ ቃል ደገመ፣ ጸለየ። ከዚያ ወዲያ ደቀ መዛሙርቱ መጥቶ እንግዲህ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅ በኃጢአት እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። እዚህ ጋር ኢየሱስ ክርስቶስ ከፊት መከራ እንዳለ ለሐዋርያቶች ደጋግሞ ይናገር ነበር። እዚህ ጋም ጴጥሮስም የዘብዴዎስ ልጆች ያዕቆብና ዮሐንስ ያውቁታል። እነዚህ ሶስቱንም ይዟቸው ነው የሄደው። ከፊቱ ፈተና ስላለ አብረውት እንዲሆኑ እንዲጸልዩ። ደግሞ ጴጥሮስም ከዚህ በፊት የተናገረው ነገር አለ። ጌታ ኢየሱስ ትክደኛለህ ሲለው አይ አልክድም፣ ማንም ቢክድን አልክድም ብሏል። ስለዚህ ይህም ንግግር ተይዞ ወደ ጸሎት ሄዱ።
ጌታ ኢየሱስ ሐዋርያቶች እንደዚህ ሶስት ሐዋርያቶች እንዲጸልዩ እዛ ቁጭ እንዲሉ እሱም ደግሞ ትንሽ ፈቀቅ ብሎ ይጸልይ ነበር። ሐዋርያቶች ግን መተኛት ደክመው ስለነበሩ ተኙ፣ አንቀላፉ። አንድ ነገር ልንገራችሁ። ጴጥሮስ፣ ያዕቆብና ዮሐንስ አሳ አጥማጆች ናቸው። ሌሊቱ ሙሉ አሳ ሲያጠምዱ ደክመው አያውቁም፣ ዝለው አያውቁም። ሌሊት ሙሉ ነው ሁሌም ስራቸው። እዚህ ጋር ግን ከፊት ፈተና ኖሮ ግን መንቃት አልቻሉ። ደግሞ የሚቀሰቅሳቸው እያለ ጸልዩ እየተባሉ አሁንም መጥቶ ጸልዩ ጌታ ኢየሱስ እሱ ፊት ለፊት ይተጋል። ከፊት ያለ ነገር አለ። ጴጥሮስም እኮ እየጠበቀው ነው። ሐዋርያቶችም እየጠበቃቸው ነው። ተግተው እንዲጸልዩ ትእዛዝ ተሰጥተዋል። እነዚህ ሰዎች በስጋ ይህንን ስራ በደንብ ነው የሚሰሩ፣ ያውቁታል። ሌሊቱ ሙሉ የሚያድሩ ሰዎች ናቸው። ስጋ ግን አልቻሉ። ዛሬ ያልቻላችሁት ነገር አለ። በስጋ በርትታችሁ ስትሰሩ መንፈሳዊ ህይወታችሁ ላይ ድካም ገጥሟችሁ ይሆን? ሊመጣ ያለው መከራ እያወቃችሁ ዝላችሁ ይሆን? ደክማችሁ ይሆን? መበርታት አቅቷችሁ ይሆን? ከፊት ፈተና እየተጋፈጣችሁ እያለ ግን መበርታት ተስኗችሁ ይሆን? ሐዋርያው ጴጥሮስና ያዕቆብ ዮሐንስ ከፊት እንደዚህ ከባድ ፈተና ኖሮ ግን ተኝተዋል፣ አንቀላፍተዋል። ጌታ ኢየሱስ ሲመጣ መጥቶ ሲመክራቸው መስማት አልቻሉም። መጡ። ኢየሱስ ሊይዙት መጡ። ኢየሱስ ተያዘ። ጴጥሮስ የተናገረውን ቃል ግን መፈጸም አልቻለም። ለምን? አልተጋም። ጌታ ሆይ ካንተ አልለይም፣ ጌታ ሆይ ከቤትህ አልጠፋም፣ ጌታ ሆይ እንዲህ ብለን የገባነውን ቃል ቅዱሳን በስጋ ከሆነ አንወጣውም። በእግዚአብሔር ፊት የምንናገረው ነገር ሁሉ ማስተዋል አለብን። ጴጥሮስ መወጣት አልቻለም የተናገረው። ሐዋርያቶችም ሁሉ ብለዋል ይላል እኮ የእግዚአብሔር ቃል፣ አንክድህም ብለውታል። ግን ከፊት የመጣውን ፈተና ማስተዋል አልቻሉም፣ ተኙ። ዛሬ በኢየሱስ ስም መንቃት ይሁንልን። ከተኛንበት መንቃት ይሁንልን። ከፊት ያለውን ነገር መጋፈጥ የምንችለው ቅዱሳን ስንነቃ ነው። ካልነቃን አንጋፈጠውም። ተውጠን ነው የምናልፈው። ግድ የላችሁም። ብዙ ነገራችንን ከዚህ በፊት አሳልፈን ሰጥተናል ባለመንቃት። ዛሬ ግን ልንነቃ ይገባል። ልንጠብቀው ያለ ተስፋ ከፊት ትልቅ ተስፋ ያለን አማኞች፣ ክርስቲያኖች፣ የእግዚአብሔር ልጆች ኑሯችን እንዲስተካከል እግዚአብሔር ይፈልጋል። ከዚህ ጴጥሮስ በሕይወቱ ብዙ የሚያውቀው ነገር ስላለ እዚህ ጋር አለ አልቻለም፣ መበርታት አልቻለም። ለዛ ነው ሄዶ መልእክቱ ላይ የተናገረን ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ ዙሪያችሁ የሚዞሩ ሊውጣችሁ ነዋል። ስለዚህ ምን በሉ? በመጠን ኑሩ፣ ንቁ። ስናጠቃልለው ይህንን ሐሳብ እኛ አማኞች የራሳችን ድርሻ መፈጸም አለብን ለመንቃት። ስለዚህ የራሳችን ድርሻ እንዴት እንፈጽም? በመጀመሪያ ደረጃ በመጠን መኖር መንቃት ይኖርብናል። በመጠን መኖር መንቃት ይኖርብናል። በሁለተኛ ደረጃ ለእግዚአብሔር ፍቃድ መታዘዝ አለብን። ለእግዚአብሔር ፍቃድ መታዘዝ አለብን። በሶስተኛ ደረጃ ወደ ፈተና እንዳንገባ በትጋት መጸለይ ይገባናል። በትጋት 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 የሚለውን አስምሩበት። ምክንያቱም ጌታ ኢየሱስ ለሐዋርያቶች ትጉ ስላለ ትጉና ጸልዩ። የዘመኑ የክርስቲያን ጸሎት 10 ደቂቃ ናት። 10 ደቂቃ። ከዛስ በኋላ ከጌታ ብዙ እንፈልጋለን። ብዙ የሚፈልግ ብዙ ከጌታ ጋር ቆይታ ያደርጋል። ብዙ የሚፈልግ ብዙ ጌታን መታዘዝ ይጠበቅበታል። እስኪ ህይወታችሁ ፈትሹት። የጸሎት ህይወታችሁን ፈትሹት። ምን ያክል ነው? ቅዱሳን ጌታ ይወደናል። አሜን። ያከብረናል። ፊት በዝማሬ እንደሰማ ነው ስለሚወደን ስለሚያከብረን ነው ከዙፋኑ ወርዶ እኛን ለማዳን ያን ሁሉ ስራ የሰራው። ምላሻችን ምንድን ነው? መንቃት ይኖርብናል። መልስ እኮ አለን ከኛ የሚጠብቀው ጌታ። ስለዚህ እንንቃ። በአራተኛው ደረጃ መጨረሻው የእግዚአብሔር መሳሪያ መታጠቅ አለብን።
ይህን ሁሉ ካደረግን በሁሉ በእምነት ጸንተን በመቆም ሰይጣንን መቃወም ይኖርብናል። እግዚአብሔርን ከታዘዝን፣ በጸሎት ከበረታን፣ በእምነት ጸንተን ዲያብሎስን መዋጋት እንችላለን። ዲያብሎስን መቃወም እንችላለን። ኢየሱስ ጌታ ነው። ስለዚህ ዛሬ ቅዱሳን ጌታ ሊነግረን ሊያጫውተን የፈለገው ንቁ። ክብር ለኢየሱስ ይሁን። ንቃ፣ ንቂ፣ አትተኛ፣ አትተኚ። ጊዜው የመተኛ ጊዜ አይደለም። ጊዜው ካፌ የሚታለፍበት ጊዜ አይደለም። ጊዜው ምናልባት ይሄ ቃል ይከብድ ይሆናል፣ የአሉባልታ ጊዜ አይደለም። በእኔ ትርጉም አሉባልታ ማለት ከእግዚአብሔር ቃል ውጭ የሚወራበት ጊዜ አይደለም። የዕለት ተግባራችን እንደ እግዚአብሔር ቃል፣ ስራችን እንደ እግዚአብሔር ቃል፣ ቢዝነሳችን እንደ እግዚአብሔር ቃል፣ አገልግሎታችን እንደ እግዚአብሔር ቃል በመፈጸም ነቅተን ልንጠብቀው ያለ ትልቅ ተስፋ አለ። ድንገት ሰዎች ከፊታችን አጥተናቸዋል። ተስፋቸው ይዘው እግዚአብሔር የገባ የሚገርም ተስፋ፣ ለዓለም የሚጠቅም ተስፋ ይዘው ከፊታችን ያጣናቸው ብዙ ሰዎች አሉ። ጊዜ ካለመጠቀም። አገልጋዮች፣ ቅዱሳን፣ እግዚአብሔር ጊዜን ሰጥቶናል። በጊዜ ልንጠቀም ይገባል ነቅተን። ይሄ ጊዜ የኛ ነው። ጳውሎስ የለም፣ ጢሞቴዎስ የለም፣ እኛ ነን ያለነው። ልንሰራ ይገባል ነቅተን። ስለዚህ ጌታ ንቁ እያለን ነው። አሜን። መንቃት ያስፈልገናል። ክብር ለኢየሱስ ይሁን። መንቃት ይሁንልን። እስኪ ነቃለው በሉ። ጌታ ያነቃኛል። ጌታ ይረዳኛል። ኢየሱስ ይረዳኛል። ዙሪያዬን የሚዞር ዲያብሎስ እሱ አይውጠኝም። እነቃለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የመጀመሪያ ያነበብኩትን ቃል ለማጠቃለያ እጠቀምበታለሁ። በመጠን ኑሩ። ለምን በመጠን ኑሩ ንቁም። ለምን? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ባላጋራችሁ ዲያብሎስ የሚውጠውን ምን ብሎ ፈልጎ እንደሚያገሳ አንበሳ ይዞራልና በመጠን ኑሩ ንቁም። ኢየሱስ ጌታ ነው። ሁላችንም እንቆማለን፣ እንጸልያለን። ይሄ ቃል ሕያው ነው፣ የሚሰራ ነው። ዛሬ አንተ የምትተኛ ንቃ፣ ከሞትም ተነሳ፣ ክርስቶስ ያበራልሃል። ዛሬ የሚበራልን ቀን ነው። ከተኛንበት የምንነሳበት ቀን ነው። ከመንፈሳዊ ማንቀላፋት ዛሬ ነቅተን ሊመጣ ያለው ተስፋ በምድር ላይ የተሰጠንን ነገር በመንቃት እንድንጠብቅ ጌታ ይወዳል።